መሰረት ብርሃኔ ሰላም እህቴ ብለሽኛል። ሰላም እንዴት ነሽ? ቤት ያለማየው እግዚአብሔር ጸጋውን ያብዛልሽ፣ አሜን። መልካሙን ሁሉ ይግጠምሽ፣ አሜን። እና ህልሜ ምን መሰለሽ? የሀበሻ ቀሚስ ለብሼ ነጠላ ግን የለውም። ነጠላ ለመግዛት አንድ ሱቅ ገብቼ ስጠይቃት ራሱን የሀበሻ ቀሚሱን ነጠላ ይዛልኝ መጣች። የለበስኩት ልብስ ጋር ልዩነት የለውም። ስንት ነው ስላት 250 ትለኛለች። አይቀንስም ስላት አይቀንስም ትለኛለች። በቃ ስጭኝ ብዬ እየጠበቅኳት እያለ ሌላ ቬሎ የመሰለ ሮዝ የሀበሻ ቀሚስ ይዛልኝ መጣች። እስኪ ሞክሪው በጣም የሚያምር የሀበሻ ቀሚስ ነው ትለኛለች። እኔም ስሞክረው ታች መሬት ላይ ተነጥፎ ዙሪያውን የወንድና ሴት ተክሊል ያደረጉ የፎቶ ምስል አለበት። ቀና ብዬ በመስታወት ከታች ጀምሮ ወደ ላይ ሳይ በሚያምር ሁኔታ ቅርጼን አውጥቶ ወገቤ ላይ ራቁት የሚያሳይ ነው። ሌላው ደግሞ ሙሉን እኔ ለልጅቷ ቀሚሱ ቆንጆ ነበር፣ ግን ይሄ ለሰርግ በተክሊል ሰው ሲጋባ የሚደረግ ነው። በዛ ላይ ደግሞ ወገቡ እርቃን ያሳያል። እኔ አልፈልግም አልኳት። ልብሱን ሳያወልቀው በመስታወት እያየው አልፈለገውም እያልኳት ነቃውኝ የሚል ነው። አበሻ ቀሚስ ማለት እድሎች ከፊትሽ አሉ፣ ግን እያማረጥሻቸው ያሉ እድሎች አንዳንዱ ጥሩ ሆኖ ወደ አንቺ የሚቀርብ እድል አለ። ነገር ግን ብዙ ጊዜ ስታዩ ለጊዜያዊ ነገር ብቻ የሚያገለግል እድል ሆኖ እያገኘሽው ነው። ስለዚህ በምርጫሽ ውስጥ ደግሞ እግዚአብሔር ጣልቃ እንዲገባ ብትጸልይ በጣም ጥሩ ነው። ሳራ በህልሜ ባህር ይመስለኛል እና ባህሩ ግማሹ ውሃ ግማሹ እሳት መከራ ከፊት እንደ አገርም ሊሆን ይችላል ሊመጣ ስለሚችል ብትጸልይ፣ ሁላችን ብንጸልይ። ምክንያቱም ባህር ላንቺ ብቻ ሳይሆን ለምድሪቷ የመጣ ህልም ስለሆነ እንደዛ ብታደርጊ በጣም ጥሩ ነው የሚል ነው። ብዙ ጊዜ ባህር ነው ያየሽው እና ባህር ደግሞ እንደ አገር ትልቅ ነገርን ይመሰላል እና ግማሹ እሳት ግማሹ ውሃ፣ ውሃ የመንፈስ ቅዱስ ተምሳሌት ነው። እሳት ደግሞ የመከራ የጭንቅ ጊዜ ነው እና ተቀላቅሎ የሚመጣ ልናርፍ ነው ስንል ጭጋግ እንዳይሆን ነገሮቻችን ብንጸልይ በጣም ጥሩ ነው። ወለተ ማርያም ሰላም እግዚአብሔር ይብዛልሽ፣ እባክሽ የኔን ፍችልኝ። ከቤተ ክርስቲያን ስመለስ ስለ እጮኛዬ ሳስብ ነበር። በጣም በሀሳብ ተወጥሬ ነበረ። አሁን በጣም ረጅም መንገድ ነው። ወደ ላይ ስሄድ መንገዱን አስፋልት ነው። አሁንም እንደ አባት አገኘው እንደ ዛፍ፣ አንድ ዛፍ አካባቢ አንድ አባት በጣም ሲያጽናኑኝ ነበር። አሁንም የበሰለ ሽምብራ ሰጡኝ፣ እንዳይቆሽሽ መሬት ላይ ነበረች። እሺ አቀብኝ ሲሉኝ የቆሸሻት ናት አልኳቸው። ምንም አይደለም ትጸዳለች፣ ታገለግላለች አሉኝ። ከታችም አንድ አባት መጡ። አሁንም ሽምብራ አካፈል። ሽማግሌዎች ዛፍ ምናምን ማየትሽ ጠቢብ፣ ረጅም እድሜ፣ ጥበብን፣ ጸጋን እንዳገኘሽ ነው። ሽምብራ ደግሞ ቢበቅል ልምላሜን የሚያገኝ ነው እና ብዙ ጊዜ ጥበብን እግዚአብሔር እንደሚያስተምርሽ የሚያሳይ ነው። ያየሽው ደግሞ ረጅሙ መንገድ ወደፊት የምትሄጂበት መንገድ እንደሆነ የሚያሳይ ነው እና ደስ ይበልሽ። እማናፍቀሽኛል። ቤት የኔ የድሮ ፍቅረኛዬ ጋር ተጋብተን የሙሽራ ቀሚስ አልለበስኩም። ጥቁር ቀሚስ የሚያምር ከስር ሸሚዝ አለው። ከዛ ስልክ ተደውሎ ለት አብረን በመኪና ሄደን እሱ ስልክ ላይ እያወራ ይሄ ልጅማ በፍቅር ታውሯል እያለ እሺ በጣም ጥብቅብቅ ተደርጎ ስለተጻፈ አስቸግሮኛል። ግን ምንድነው የሙሽራ ቀሚስ አልለበስኩም። ጥቁር ቀሚስ ማለት still ነው። በእሱና በአንቺ መካከል የማይፈታ ነገር እንዳለ፣ ማለት ለጋብቻ እንኳን ቢታሰብ የማይታሰብ የማይፈታ ቋጠሮ እንዳለ በመሀል የሚያሳይ ነው። የሺ ኢትዮ ቲዩብ እህት ሰላም ነው ፍችልኝ። በህልሜ የሞተች ጓደኛዬ አለች፣ እሷ ጋር ይመስለኛል። ልብስ ቤት ሄደን ጥቁር ነጭ ያለበት ጽሁፍ ቱታ ሱሪና ሸሚዝ ጫማ ገዝተን ከቤቴ ከዘመዶች ቤት ሆኜ ስለካው ጫማውም ልብሱን ሰፋኝ። 36 ነበር ቁጥሬ፣ ትክክለኛ የገዛው 38 ነው ቁጥሩና ሰፋኝ። ግዥኝ እላታለሁ። የወንድሜ ሚስት አልገዛም ትለኛለች። እንደዚህ ከሞተ ሰው ጋር የምታዩት ነገር በጣም በተደጋጋሚ ነግሬያለሁ። ብትጸልዩ በጣም ጥሩ ነው፣ ከእናንተ እንዲርቅ ከእናንተ እንዲሄድ፣ አለበለዚያ በህይወታችሁ መጥፎ ነገር እንዳያጋጥማችሁ ነው። ትዕግስት ተስፋዬ negative comment ን ዘለያቸው ብለሽኛል። እሺ አመሰግናለሁ። ያው comment ኦች ስለሆኑ ነው፣ ለሌሎቻችን መማማሪያ ስለሚሆን ነው። አመሰግናለሁ። አኖምሰን ሚዲያ በህልም ብዙ ልብስ ሰብስቤ ግን ነጭ የሚያምር ቀሚስ መርጬ ስለብስ፣ የሚያምር ቀሚስ ነጭ ጸጋ ነው፣ ጥሩ ነው። ሀያታና ሰላም ቤቲ ከልቤ አመሰግናለሁ። ከእሱ ጋር በግልጽ እናወራለንና ፍቹ በምን እንደሆነ አልነገረኝም ብሏል። የቱ እንደሆነ አላወቅኩኝም። ያው እናንተ በ comment ካለበት ስለምትቀጥሉ ነው። እኔ ደግሞ ከ comment ላይ ዝርዝሩን ስለማነብ የትኛው እንደሆነ አልገባኝም። ሀፒ ሜም እንኳን መጣሽ። ህልሜን ፍችልኝ። ጓደኛዬ ሙስሊም ነች። መስቀል አድርጋ ሌላ ጓደኛችን ባለቤቷ ያበድላታል፣ ይመታታል ትለኛለች። ፍችልኝ። ግልጽ አይደለም። አሁን መስቀል አድርጋ ስለሌላ ጓደኛሽ አሳስባ እየነገረችሽ ነው። ምንድን ነው? ይህንን ነገር ግልጽ ብታደርግልኝ ደስ ይለኛል። ማለት ከመስቀሉ ጋር የተያዘው ምንድን ነው? መስቀል እንደ ክርስትና ነው የሚያያዘው። ስለዚህ ጓደኛዋ ባለቤቷ ይደበድባታል የምትልሽ እንደ ምልጃ ነገር ነው እየጠየቀችሽ ያለችውና እሱን ግልጽ ብታደርግልኝ ደስ ይለኛል። ግን ብትጸልዩላት ለጓደኛሽ፣ ምናልባት ከባለቤቷ ጋር ያለ ጭንቅ ሊሆን ስለሚችል ብትጸልዩላት ብታነጋግሯት ጥሩ ነው። ፍቅር ስላሴ ሰላም ለዚህ ቤት፣ ልብስ ሲሸጥ ከውጭ የመጣ ነው ግዢ ይለኛልና አንድ ቆንጆ ሹራብ አያለው። ይሄን ለእኔ እመርጣለሁ፣ ለብሰዋለሁ። ከዛ ኪሱ ስገባ ብር አለ፣ አልናገርም፣ ዝም እላለሁ። ክፈይ ሲሉኝ ዝም እላለሁ። አንድ ሴትዮ ተወት ትላለች፣ ቀስ ብላ ትክፈል ትለኛለች። ነቃው። ልብስ መግዛት፣ አዲስ ልብስ ማድረግ በጣም ጥሩ ነው፣ መጥፎ ህልም አይደለም። ስለዚህ ጸጋ አዲስ ነገር የሚያሳይ ስለሆነ ከአዲስ ልብስ ጋር በጣም ቆንጆ ነው። አሁን ጆኖር ሀሳብ ሰጥተሽኛል። Thank you። አመልማል ኧረ ተይ ፍችልኝ ብለሻል። I think ታገኘዋለሽ ብዬ ገምታለሁ። እኩሽ ሰላም፣ ያየሁት ህልም ውሻ እግሬን ሲነክስ ጥቁር አይጥ ሲወረወርብኝ። እሺ፣ ድግምት ነው ከአይጥ ጋር በተያያዘ ውሻ መናከስ ነገር ነው፣ መጥፎ ነገር ነው። ስለዚህ ጸልይ ጥሩ ነው። ሃይማኖት ሰላም ቤቲ እንኳን ደህና መጣሽ ብለሽኛል። Thank you። ክብሩ 933 እናመሰግናለን። ግን ርዕሱን ብታስቀድሙ ጥሩ ነው ብዬ አምናለሁ። ያው thumbnail ስንሰራ ከመካከል ያለውን ርዕስ እንዲመቻችሁ ለማውጣት ስንል ነው፣ እናስተካክላለን። Thank you። ማሩ ውበት ሰላም ለዚህ ቤት ብያለሁ። አዲስ ነኝ ለቤቱ፣ ምን ለማለት ፈልጌ ነው? በህልሜ ብዙ ጊዜ በበቅሎ እየሄድኩ ያለው ደግሞ የበቅሎ color ቀይ ነው። ህልሜን ፍቱልኝ። Well፣ ከጊዜ ጋር እንድትቀድሚ ከፈለግሽ በጣም ብትጸልይ ጥሩ ነው። በቅሎ በባህሪዋ ትሄዳለች፣ ግን በጣም ቀስ እያለች ነው የምትሄደው። ስለዚህ ከጊዜ ጋር መቅደም ካለብሽ እግዚአብሔር ኃይል ጉልበት እንዲሰጥሽ ብትጸልይ ጥሩ ነው። ፌቨን ፌቨን ሰላም ቤት ጸጋውን ያብዛልሽ። እኔ ምን አየሁ መሰለሽ? ህፃን ልጅ በጎን ታቀፍ አየሁና ህፃኑ ሽንት ሸንቶበታል ልብሱ ላይ፣ ከዚያም እኔ ደነገጥኩ የሚል ነው። ህፃን ልጅ በመሰረቱ በጣም ጥሩ ነው። በሁለት መልኩ ይታያል የህፃን ልጅ ሽንት። አንደኛው በጥሩ ሁኔታ ሲሳይ ነው፣ ጥሩ ነው የሚሉ አሉ በባህል። ከባህል ውጪ ደግሞ ያለው ብዙ ጊዜ ምንድን ነው? ከሽንት መሽናት ጋር በተያያዘ ውርደት እንዳይሆን አዲስ ልትጀምሪ ባልሽው ላይ መጥፎ ነገር እንዳያጋጥመሽ ብትጸልይ ጥሩ ነው። ሜቆ ብርሃን በህልም ጭቃ ምንድን ነው? ጫማስ ጫማ ተርጉመናል። ከጭቃ ጋር በተያያዘ ማንነት ነው የሚሰበር ነገር፣ ሰውነት ማለት ጭቃ በተለይ የሰው ማንነቱ ነው። አዳም የተፈጠረበት ነገር ምኑ ከጫማ ጋር ከጭቃ ጋር የሚያሳይ ስለሆነ ምን ሲሆን ያየሽው? ጭቃ ምን ሲሆን ይሄ ከህልሙ አውድ ጋር አብሮ ስለሚፈታ ነው። የተከበራችሁ እኛ ጋር ስለነበራችሁ እናመሰግናለን። የዛሬ ህልሞቻችሁን በእንዲህ መልኩ ፈተናል፣ አጠናቀናል። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁኝ። በሌላ የህልም ፍቺ እንገናኛለን። Like፣ subscribe፣ share በማድረግ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት እንጋብዛችኋለን። መልካም ጊዜ። ቻው።